ሰላም ሰላም ውድ ቤተሰቦቼ፣ ዛሬ እንግዲህ ኩስኩስ እንዴት እንደሚሰራ አብረን የምንማር እና የምናይ ይሆናል ማለት ነው። ኩስኩስን ለመስራት ኩስኩስ ራሱ አንደኛ ደረጃነት ያስፈልገናል ማለት ነው። ሲቀጥል ለኩስኩስ የሚያስፈልጉት ግብአቶች ምን ምንድን ናቸው? ግብአቶችን አብረን የምናያቸው ይሆናል ማለት ነው። ግብአቶቹስ ምንድን ናቸው ስንል እዚህ ጋር ቅመማ ቅመሞች አለን። ያላችሁን ቅመም በመጠቀም መስራት ትችላላችሁ። እዚህ ጋር እርድ አለን። እርድ መጨመርም ትችላላችሁ፣ አለመጨመርም ደግሞ ትችላላችሁ። እናንተ እንዳስፈላጊነቱ። በእርዱ ቦታም ደግሞ ስልስ ጨምሬ እሰራለሁ ካላችሁ በስልስም ይቻላል ማለት ነው። እዚህ ጋር prezzemolo አለን። እዚህ ጋር በአማርኛ ምን እንደሚባል አላውቅም። እንግዲህ prezzemolo አለን። እዚህ ጋር ነጭ ሽንኩርትና ዝንጅብል አለን። እዚህ ጋር ካሮት አለን። ይሄ የፈረንጅ ምን እንደሚባል አላውቅም። ስሙን የምታውቁ እንግዲህ ትጠቁሙኛላችሁ ማለት ነው። እዚህ ጋር ሽንኩርት አለን። እዚህ ጋር ቃሪያ፣ እዚህ ጋር ባሮ ሽንኩርት የሚባል አለን። እዚህ ጋር ደግሞ ዝኩኒ አለን ማለት ነው። ሲቀጥል እዚህ ጋር ዘይት አለ፣ ጨው አለን። እዚህ ጋር አተር የሚባለው አለ። አተር ከበረዶ ቤት የሚሸጠው ነው ይሄ በላስቲኩ። ከፈለጋችሁ ደግሞ ከካሮት ጋር የተቀላቀለው እንደዚህ ተደርጎ የሚሸጥ አለ በቆርቆሮ በየሱፐር መርካቶ፣ እሱን ገዝታችሁ መጠቀም ትችላላችሁ። ሌላው ግብአት የሚያስፈልገን ምንድን ነው? ስጋ ነው። ስጋ እንግዲህ እዚህ ጋር እንደምታዩት ቪዲዮን ለማሳጠር ብዬ እየጠበስኩት ነው ያለሁት። እንደምታዩት ስጋው ደርሷል። እንደዚህ አድርጋችሁ ስጋውና አጥንት የተቀላቀለ አንድ ላይ አድርጌ ነው የጠበስኩት። እና ይሄ እነዚህን ግብአቶች እንዴት አድርገን እንደምንሰራ ፍጻሜውን አብራችሁን ቆዩና አብረን የምናይ ይሆናል ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ስጋችን በስሏል። ሽንኩርት ጨምረናል። እዚህ ጋር እርድ ጨምረናል። እዚህ ጋር ቅመማ ቅመሞችን ጨምረናል። እናዋህዳለን ማለት ነው። በአንድ ላይ አድርገን እናዳርሰዋለን። እናዳርሰዋለን እንደዚህ። ለምን አታክልቶቹ ብዙ ጊዜ ሰዓት ስለማይፈጁ አታክልቶቹን በአንድ ላይ ብንጨምረውም እንችላለን። ግን ከአታክልቶቹ ሁሉ ደግሞ ካሮት ትንሽ ጊዜ የሚፈልግ ስለሆነ ካሮቱን ቀደም አድርጌ ጨምሬ ከ2 ደቂቃ በኋላ ደግሞ ሌሎቹን ግብአቶች የምንጨምር ይሆናል ማለት ነው። እሺ፣ ካሮታችንን ጨምረናል፣ እናዋህደዋለን። ቆንጆ አድርገን እንደዚህ አዋህደን ከጨረስን በኋላ እንከድነዋለን። 2 ደቂቃ በኋላ ደግሞ ሌሎችን ግብአቶች የምንጨምር ይሆናል ማለት ነው። እሺ ውድ ቤተሰቦቻችን፣ ካሮቱን ጨምረን እንግዲህ ይህን ይመስላል። አሁን ቀጥታ የቀሩትን ግብአቶች እንጨምራለን ማለት ነው። ግብአቶቹን ሁሉንም ከጨመርን በኋላ በደንብ አድርገን እናዳርሰዋለን። በደንብ አድርገን ካዳረስነው በኋላ አሁንም ያው ዝኩኒና ይሄ ጥቁር أسود ይባላል እንግዲህ በአረብኛ ወይም ደግሞ። እሺ ውድ ቤተሰቦቼ፣ እንግዲህ ሁሉንም ግብአቶች ጨምረን ይሄንን ይመስላል እንግዲህ በስሎ። እሺ ውድ ቤተሰቦቼ፣ እንደምታዩት እንግዲህ ሁሉን ነገር አዳርሰን እዚህ ጋር ደርሰናል። የቀሩት ይብሰሉና ደግሞ አብረን የምንገናኝ ይሆናል ማለት ነው። የቀረን ነገር ምንድን ነው? እኔ በማውቀው ሴደኖ በሚባለውና ነጭ ሽንኩርትና ዝንጅብል ነው የሚቀረን። በተረፈ ይሄ ጥቁሩ እንግዲህ በዚህ በፈረንሳይ ሀገር aubergine ይባላል። በአረብኛ ሰላጣ أسود ወይም ደግሞ ምንድን ነበር የሚባለው? አስታውሱኝ እስኪ። ሰላጣ أسود እንደሚባል አውቃለሁ። ስለዚህ የምታውቁ ደግሞ ስሙን ሁላችሁም እንድታሳውቁን። እሺ ውድ ቤተሰቦቼ፣ እንግዲህ እንደምታዩት ነው፣ እየበሰለ ነው። ይሄ ሰላጣ أسود ያልኳችሁ ማለት ነው። ይሄኛው ፐርሚጃን እና ሰላጣ أسود ይባላል በአረብኛ። ያው እንግዲህ ከኔ የበለጠ የምታውቁ እህቶች ወንድሞች አላችሁ። የቃላት ስህተት ካለ አለም ደግሞ እንድታርሙኝ እላለሁኝ። ይኸው እንደምታዩት በጣም ያምራል። አሁን እየበሰለ ነው። ትንሽ ቆይተን እናወጣዋለን። እሺ ውድ ቤተሰቦቼ፣ እዚህ ጋር ለኩስኩሱ የሚሆን ውሃ እንጥዳለን። ከዛ ትንሽዬ ጨው እንጨምርበታለን። ምክንያቱም እዛኛው ቁሌቱ ላይም ስለጨመርን እዚህ ጋም ደግሞ ትንሽዬ ጨው እንጨምራለን ማለት ነው። ጨው ጨምረን ውሃችንን እንጥዳለን። ውሃው ሲፈላ እናወጣለን እና ኩስኩሱ ወደ ተዘጋጀበት እቃ ላይ እንጨምራለን።